ለ50 ቀናት ለምን ለምን ሞተ ብለን ስንጠይቅ ለምን ለምን እንደሞተም ስንሰማ ቆየን። ያጠፋው ጥፋት የሌለ ኢየሱስ ያላጠፋው ነገር ለሌለ ለበደለኛው ሰው መሞቱ የገባው እንዲህ ይላል፣ ለኔ ነው። ታዲያ የዘንድሮን የስቅለቱን መታሰቢያ ቀን በምስጋና ብናሳልፈውስ? ሚያዝያ 21 ቀን 2008 ዓ.ም ከ9 ሰዓት ጀምሮ ኢምፔሪያል ሆቴል አካባቢ በሚገኘው ምስራቅ አጥቢያ መሰረተ ክርስቶስ ቤተክርስቲያን ተገናኝተን ለኔ ነው እንበል።
ለምን ለምን ሞተ በሚል ርዕስ የተለያዩ የእግዚአብሔር ሰዎች በዚህ ርዕሰ ጉዳይ ሲነግሩን ነበር የእግዚአብሔርን ቃል። እንግዲህ ለዚህ ፕሮግራም መዝጊያ ይሆን ዘንድ አርብ የስቅለት ቀን እንግዲህ በምስራቅ መሰረተ ክርስቶስ አጥቢያ ቤተክርስቲያን ከ9 ሰዓት ጀምሮ ታላቅ የምስጋና የመዝጊያ ፕሮግራም እናደርጋለን። በዚያ ቀን ሁላችሁም ከኛ ጋር ጌታን እንድታመልኩ አብራችሁን እንድትሆኑ በጌታ ፍቅር አሳስባችኋለሁ። ሻሎም።
ለእኔ ነው በሚል የተዘጋጀውን የምስጋና በዓል በምስራቅ መሰረተ ክርስቶስ የስቅለት ዕለት ተገኝተው ከኛ ጋር የሞተልን ኢየሱስን አብረው እንዲያመሰግኑ እንዲያመልኩ በጌታ ፍቅር ጠርተነውታል። እዛው እንገናኝ።
ኢየሱስ የተሰቀልከው ለኔ ነው፣ የሞትከው ለኔ ነው፣ ደምህን ያፈሰስከው ለኔ ነው፣ የተገረፍከው ለኔ ነው። ስለዚህ አመልክሃለሁ እያለን ሁላችንም አብረን ጌታን እናመልከዋለን። ለኔ ነው። ሃሌሉያ። ለኔ ነው፣ ለኔ ነው፣ ለኔ ነው፣ ለኔ ነው።
ለእኔ ነው በሚል በተዘጋጀው የአምልኮ ምሽት ላይ ሁላችንም ተገናኝተን እግዚአብሔር እንድናመልከው ጋብዛችኋለሁ።
የገርጂ አማኑኤል ህብረት ቤተክርስቲያን ባዘጋጀችው በዚህ የምስጋና ኮንሰርት ላይ ሁላችሁን እንጋብዛለን። ለኔ ነው ስለ ውለታው የተደገሰ።
ዛሬ ጌታችን ኢየሱስ ክርስቶስ ለምን ለምን ሞተ ለሚለው ወሳኝ ጥያቄ አንዱን መልስ በመስጠት ከእግዚአብሔር ቃል አብረን ጥቂት ነገር እንድንመለከት ነው የመጣሁት። እንግዲህ የምንመልሰው መልስ ይሄ ነው። ኢየሱስ ክርስቶስ ለምን ለምን ሞተ ለሚለው ዋነኛ ከሚባሉት ምክንያቶች አንዱ የእግዚአብሔርን ቁጣ ለማብረድ ነው የሚል ነው። እግዚአብሔርን ምን አስቆጣው? ቁጣ ከምን መጣ ቢባል እግዚአብሔርን የሚያስቆጣው አንድ ነገር ነው፣ ኃጢአት ነው፣ በደል ነው። እኛ ደግሞ በመተላለፋችን ምክንያት በአዳም ኃጢአት ምክንያት ሰዎች ሁሉ የቁጣ ልጆች እንደነበርን ኤፌሶን ምዕራፍ 2 ላይ ሐዋርያው ጳውሎስ በደንብ አድርጎ ያስቀምጣል። ስለዚህ ይሄ ቁጣ መብረድ ነበረበት። ይሄ ቁጣ የሚመለስበት መንገድ መገኘት ነበረበት። ስለዚህ ኢየሱስ ክርስቶስ የሞተበት አንዱና ዋነኛ ምክንያት የእግዚአብሔርን የጽድቅ ቁጣ በሰው ላይ እንዳይደርስ ያመነ ሁሉ ምሕረት እንዲያገኝ የእግዚአብሔር ቁጣ እንዲቀልለት የእሱን ቁጣ ለማብረድ ነው። ሐዋርያው ጳውሎስ በሮሜ ምዕራፍ 3 ቁጥር 25 ላይ እንደዚህ ይላል፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ቀደም ብሎ የተደረገውን ከአዳም ጀምሮ የመጣውን ማለት ነው ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። የሚገርም ነገር ነው። እግዚአብሔር ጻድቅነቱን ሳይተው ከጽድቅ ሳይጎድል ጽድቁ ሳይቀንስ ንጹሕ እንደሆነ ፍጹም እንደሆነ ኃጢአተኛውን ሰው ግን እንዳጸደቀውና ነፃ እንዳወጣው ነው የሚናገረው። ይሄ በጣም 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 የሚያስገርምና ከአእምሮ በላይ የሆነ ነገር ነው። ይህንን ሲነግረን ነቢዩ ኢሳይያስ ምዕራፍ 53 ላይ የሰማነውን ነገር ማን አመነ? የእግዚአብሔር ክንድ ለማን ተገልጧል? ከፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ የተጠላ የሕማም ሰው ነው። እግዚአብሔርም ደግሞ ፊቱን እንደሰወረበት የሁላችንንም ኃጢአት በሱ ላይ እንዳኖረ ይናገራል። በዘጸአት 25 ቁጥር 21 ላይ እግዚአብሔር ሰጥቶት የነበረው ሕግ እንደሚናገረው የስርየት መክደኛውን በታቦቱ ላይ ታደርገዋለህ፣ እኔም የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ ብሎ ይናገራል። ቅድም ሮሜ ላይ ባነበብኩላችሁ ክፍል ኢየሱስ ክርስቶስን እግዚአብሔር በደሙ የሆነ ማስተስሪያ አድርጎ ነው ያቆመው። ይሄ ማስተስሪያ የሚለውን ቃል በሚገባ እንድንመለከት ፈልጋለሁ። መክደኛ ማለት ነው፣ መሸፈኛ ማለት ነው፣ ይቅርታ እንዲገኝ ማድረጊያ ማለት ነው። ይሄንን ማስተስሪያውን በዚህ በዘጸአት 25 ባነበብኩላችሁ ላይ እንደምትመለከቱት ተቀምጦ የነበረው በምስክሩ ታቦትና በእግዚአብሔር ዙፋን መካከል mercy seat ተብሎ በመሃል ነበር የተቀመጠው። ንጹሕ የሆነው ፍርድ ሰጪው ጻድቁ ዳኛ እግዚአብሔር ከላይ ተቀምጧል።
ከታች ደግሞ እረ ፍርድ ይሰጥ እያለ ስለ ፍትህ የሚጮኸው የኪዳኑ ሕግ ተቀምጧል። እና ሕጉ እየጮኸ ኃጢአት ተሰርቷል፣ ፍትህ ይደረግ እንጂ ይበየን እንጂ ፍርድ ይሰጥ እንጂ ይላል። ዳኛው ደግሞ ላይ ሆኖ ይሄንን ይሰማል። ስለዚህ እግዚአብሔር ንጹሕ የሆነው በደልና ኃጢአት የሌለበት ዳኛ ተቆጥቶ በሰው ላይ ያንን ፍርድ እንዳያስተላልፍ ራሱ እግዚአብሔር ደግሞ ይሄንን ሲሰጥ እናያለን። የሰጠው መፍትሄ ምንድን ነው? ይሄ ማስተስሪያ የሚባለውን በመሃል እንዲያስገባ፣ የስርየት መክደኛ የሚባለውን በመሃል እንዲያስገባና የፍየሎችን ደም እያረደ ደሙን 7 ጊዜ በጣቱ እየረጨ የስርየት መክደኛው ደም በደም ተለውሶ ደሙ በመሃል ገብቶ በዳኛውና በሚጮኸው ስለ ፍትህ በሚጮኸው የእግዚአብሔር ቃልና ሕግ መካከል ይቅርታን ያሰጥ ነበር፣ ይሸፍን ነበረ። ለጊዜውም ቢሆን እንኳን ይሸፍን ነበር። ያ ግን ሙሉ በሙሉ በአዲስ ኪዳን እንደተተካ የዕብራውያን መልእክት በተለይ ምዕራፍ 9 ላይ በሚገባ አድርጎ የመቅደሲቱን ስርዓት እንዴት አድርጎ በእኛ ሊቀ ካህን በዘላለም ካህን በሆነው በኢየሱስ ክርስቶስ እንዴት እንደተተካ ይነግረናል። ወንድሞቼና እህቶቼ በደንብ እንድትሰሙኝ እፈልጋለሁ። ዕዳ ወይ መከፈል አለበት ወይ ደግሞ ለጊዜውም ቢሆን መሸፈን አለበት። ቆላስይስ 2:14 ላይ ሐዋርያው ጳውሎስ ሲነግረን በእኛ ላይ የነበረ የሚቃወመን በትእዛዝ የተጻፈ የዕዳውን ጽሕፈት ደመሰሰው ኢየሱስ፣ እርሱንም በመስቀል ጠርቆ ከመንገድ አስወገደው ይላል። በኃጢአት ምክንያት በእያንዳንዳችን ስም document ነበረ፣ የዕዳ ጽሕፈት የሚባል። እዚህ ሀገር እኔ በምኖርበት ሀገር mortgage ወይም የቤት ለመግዛት ወይም ደግሞ መኪና ለመግዛት ወይም ትልልቅ ነገሮችን ለመግዛት ሰዎች ብድር ይወስዳሉ። አበዳሪዎቹና እነሱ በግል ላይተዋወቁ ይችላሉ። ተበዳሪውን ባለዕዳ የሚያደርገው ግን ዕዳውን የወሰደ ቀን የፈረመው document ነው። ያ document እስካለ ድረስ በእሱ ላይ ያለውን ዕዳ መጠኑን በየጊዜው እያሳሰበ ባለዕዳ እንዳደረገው ይኖራል። ከፍሎ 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 ሲጨርስ አንድ የሚያደርጉት ስርዓት አላቸው። Mortgage burning ceremony ይባላል። አንድ ቤተክርስቲያን ሄጄ ይሄንን አይቻለሁ። የህንፃውን ዕዳ ከፍሎ ሲጨርሱ ያንን አልቋል ዕዳው ተከፍሏል ለማለት ያንን የዕዳውን ጽሕፈት mortgage certificate ኡን ሲያቃጥሉና አመድ ሲያደርጉት አይቻለሁ። በእያንዳንዳችን ስም ተጽፎ የነበረ ከቀድሞ የመጣ በፊት የተደረገ ኃጢአት ይለዋል ሮሜ 3:25 የዛ ነበረብን። እግዚአብሔር ደግሞ ኃጢአትን እያየ ዝም ማለት አይችልም፣ በባህሪው ጻድቅና ንጹሕ ስለሆነ። ያንን ለማስወገድ በመሃል የገባው የሁላችንን በደል እግዚአብሔር በሱ ላይ ያኖረበት ንጹሑ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ መስዋዕትነት ከፈለ። በዚህ ምክንያት አሁን በእኔና በእናንተ ስም ያለው የኃጢአት ዕዳ መጠን balance ኡ ዜሮ ነው። ክብር ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምንድን ነው የሚለው? እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እሱን ስለኛ ኃጢአት አደረገው። ኢየሱስ ክርስቶስ ቀድሞም ዛሬም ለወደፊትም ለዘላለሙ ኃጢአትን የማያውቅ ፍጹም አምላክ ነው፣ ፍጹም ሰው ነው። ራሱ ጲላጦስ መጨረሻው ላይ ከደሙ ንጹሕ ነኝ ብሎ እጁን ታጥቦ በዚህ ሰው ላይ ምንም ነገር አላገኘሁም ብሎ ነው ያሰናበተው። ባለቤቱም ሌሊት ስለዚህ ጻድቅ ሰው በሕልሜ ስጨነቅ አድሬያለሁ፣ ምንም ነገር እንዳታደርግበት ተጠንቀቅ። ራሱ ይሁዳ ገንዘቡን እየበተነ ሲጥል አሳልፎ ከሰጠው በኋላ በእውነት ይሄ ሰው ጻድቅ ነበር አለ። የመቶ አለቃው ጎኑን በጦር ወግቶት ደምና ውሃ ሲፈስ አየውና በእርግጥ ይሄ የእግዚአብሔር ልጅ ነበር አለ። ካለፈ በኋላ በየትኛውም መመዘኛ ኢየሱስ ባለዕዳ በደለኛ አልነበረም። ነገር ግን እግዚአብሔር የሁላችንን ኃጢአት በሱ ላይ አኖረው፣ የሁላችንን በደል በሱ ላይ አኖረው ይላል። Disfigured ሆኗል። ውበት አልነበረውም። ኢየሱስ ክርስቶስን ውበት ያሳጣው፣ ደም ግባት ያሳጣው፣ ሮማውያን ወታደሮች የገረፉት ግርፋት የፈሰሰው ደሙ አይደለም። ኢየሱስን ውበት አሳጣው። በኢሳይያስ 53 ላይ ደም ግባት የለውም፣ ተሰቃየ፣ እኛ ደግሞ በእግዚአብሔር እንደተቸገረ እንደተቀሰፈ ቆጠር ነው ያሰኘው የተገረፈው ግርፋትና የደማው ደም አይደለም። እግዚአብሔርንም ፊቱን ያዞረው፣ እግዚአብሔርን ፊቱን ያዞረው ደም ግባት ያሳጣው የኔና የእናንተ በደልና ኃጢአት ነው። ሮሜ አሁንም 3:25 ላይ ተመልሼ ስመጣ ይህም ይልና በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ነው። ወንድሞቼና እህቶቼ የእግዚአብሔር ችሎታ ብቻ ነው የሰውን ኃጢአት መሸፈን የሚችለው። ሃይማኖት ሊሸፍን አይችልም ኃጢአትን። ስርዓት ሊሸፍን አይችልም ኃጢአትን። ጻድቃን ሊሸፍኑ አይችሉም ኃጢአትን። መላእክት ሊሸፍኑ አይችሉም የሰውን በደልና ኃጢአት።
በእግዚአብሔር ችሎታ። የእግዚአብሔር ችሎታ የተገለጠበት አንዱ ልጁ ጌታችን ኢየሱስ ክርስቶስ ነው። እሱ ግን ፍጹም ሸፍኖታል የኛን ኃጢአት። ኃጢአት የለም ማለት ነው አይደለም፣ አለ፣ ግን ተሸፍኗል። ኢየሱስ በመሃል ገብቷል። እኛ የእግዚአብሔር ጽድቅ እንድንሆን እሱ ያንን የእኛን ኃጢአት ወስዷል። ታዲያ ሰው ምንድነው ማድረግ ያለበት? ወንድሞቼና እህቶቼ ስሙኝ፣ ዕዳ መከፈል አለበት። ልነግራችሁ የምፈልገው የመጨረሻ ነገር ይሄ ነው። ዕዳው መከፈል አለበት። በምንም ነገር ተሰውረን ልናመልጠው የምንችል ነገር አይደለም። ድሮ ሰማ ነበር ወይ ከሱቅ ወይ ከጠጅ ቤት ወይም ከአንዳንድ ቦታ ሰዎች ዕዳ ወስደው መክፈል ካልቻሉ በዛ ቦታ ማለፍ በጣም ስለሚሳቀቁ ትልቅ ባርኔጣ አድርገው እንዳይታዩ አድርገው እንደዚህ ሆነው ይሄዱ ነበርና ዱቤ ከልል ይባል ነበረ። ወገኖቼ የኃጢአትን ዕዳ ግን ምንም ከልሎ ምንም ሸፍኖ ሊያስመልጠን አልቻለም። በእግዚአብሔር ችሎታ በደልና ኃጢአት ተሰርዮ የእግዚአብሔር ቁጣ የበረደበት ጌታችን ኢየሱስ ክርስቶስ ብቻ ነው። በዛች ምሽት ተጨነቀ። ደቀ መዛሙርቱ አብረውት ሊሆኑ አልቻሉም። 3 ጊዜ ተመላልሶ አንድ ሰዓት እንኳን አብራችሁ መጸለይ አትችሉም አላቸው። ፈለገ አብረውት እንዲሆኑ። ወደ መስቀሉም ላይ ከሄደ በኋላ ደቀ መዛሙርቱ ብቻ ሳይሆኑ አባቱም ፊቱን እንዳዞረበት ገባው። ለምን ተውከኝ ብሎ በጣም አስጨናቂ tight በሆነ ሁኔታ ኢየሱስ ክርስቶስ አለፈ። ግን ይህንን ያደረገው አባቱም እሱን ማየት ያልቻለው በእኔና በእናንተ ኃጢአት ምክንያት ነው። ዛሬ ሌላ መንገድ የለም፣ እሱ ብቻ ነው። አንድ ነገር ብቻ ልበላችሁና ልጨርስ። ኒውዮርክ ከተማ ውስጥ አንድ በጣም አስገራሚ ሚዚየም አለ። በሚዙሪ state ም ሴንት ሉዊስ አካባቢ ወጣ ብሎ አንድ ቦታም እንደዚሁ ተመሳሳይ መታሰቢያ ያለው አንድ ሚዚየም አለ። ይኸውም የሚያወራው ታይታኒክ ስለተባለችው የሰዎች እውቀት ጫፍና ቁንጮ በዘመኑ በነበረችው ከአውሮፓ ከእንግሊዝ ሀገር ተነስታ አትላንቲክ ውቅያኖስን አቋርጣ ወደ ሰሜን አሜሪካ ትመጣ የነበረችው ከ2200 ሰዎች በላይ አሳፍራ መቅዘፍ የጀመረችው ታላቋና ገናናዋን የታይታኒክን ታሪክ የሚዘክር ሚዚየም ነው። ከ1500 ሰዎች በላይ died፣ 705 ግን saved ይላል። ይቺ ታይታኒክ ወደዚህ በምትመጣበት ጊዜ ካፕቴኑ ያላየው ከውሃ ስር የተደበቀ ትልቅ የበረዶ ክምርና ተራራ ነበረ። Lighthouse የሚባለው ላይ ሆኖ የሚመራው ሰው ግን ደጋግሞ ቢጮህ ደጋግሞ ቢጮህ ያላየኸው አደጋ አለ፣ ያላየኸው አደጋ አለ፣ ተራራውን ገጭተህ እንዳትወድቅ እባክህ መንገድ ቀይር ቢለው ሊሰማ ስላልቻለ ባላሰበው ሁኔታ ያ ተራራ ክምር የበረዶ ክምር ገጭቶት ውሃ ወደ መርከቧ ገብቶ ታይታኒክ እንደሰጠመች ሁላችሁም የምታውቁት ታሪክ ነው። ታዲያ ይቺ ታይታኒክ ስትሰጥም ጥቂቶቹ ሰዎች እንዴት ዳኑ፣ ብዙዎቹ እንዴት ሞቱ? ታሪክ እንደሚነግረን በመርከቧ ወገብ ላይ ተጠምጥሞ የነበሩ በአደጋ ጊዜ ለመዳን ተብለው የተሰሩ የተዘጋጁ የህይወት አድን ታንኳዎች ነበሩ። በነዛ ላይ ቀድሞ የተሳፈሩ ሰዎች ተንሳፈው እርዳታ መጥቶላቸው ተረፉ። ዛሬ ስሙኝ፣ የተሳፈርንባት የህይወት ዓለም የህይወት መርከብ ከጥቂት ጊዜ በኋላ ወደ ፍጻሜ ትመጣለች። መጽሐፍ ቅዱስ ይሄኛው ምድር እንደሚያልፍ፣ አዲስ ሰማይና አዲስ ምድር እንደሚመጣ፣ ህይወት የሚባለው ነገር እንደሚቀየር፣ ዘላለም እንደሚመጣ ይነግረናል። የሚናገረውን የመሪያችንን ድምፅ ሳንሰማ መንገድ ቀይሩ እየተባልን ምንም እንኳን የሚያኮራ በጣም ግርማ የተሞላ በጣም በለውጥ የተሞላ በቴክኖሎጂ ያጌጠ በጣም የደመቀ ቢመስልም ይሄ ዓለም ነገር ግን ያላየው አደጋ ደግሞ ይጠብቀዋል። መዳን የሚቻለው በአንድ መንገድ ብቻ ነው። የህይወት አድን ታንኳው ላይ መሳፈር ነው። የህይወት አድን ታንኳው መሳፈሪያው የትኛውም ማዕበል ሊያሰጥመው የማይችለው አስተማማኙ ጌታ የእግዚአብሔርን ቁጣ ያበረደው ጌታችን ኢየሱስ ክርስቶስ ብቻ ነው። ጌታን ኢየሱስ ክርስቶስን በማመንና በመቀበል ከዚህ ጥፋት መዳን ይቻላል። የሚመራንን ድምፅ እንስማ። እንዲህ ብናደርግ የዘላለምን ህይወት እናገኛለን። አለበለዚያ የእግዚአብሔር ቁጣ ያገኘናል። የእግዚአብሔርን ቁጣ ያበረደ ጽድቁን ሳይጥል የኃጢአተኛውን በደል ወስዶ ጻድቅ ሆኖ እያለ የተሰዋውን የዓለምን ኃጢአት የሚያስተሰርየውን የእግዚአብሔርን ልጅ የእግዚአብሔርን በግ ኢየሱስ ክርስቶስን በማመንና በመቀበል የዘላለም ሕይወት እንድናገኝ በዚህ የሕማማት ሰሞን የፍቅር ጥሪዬን አስተላልፋችኋለሁ። እግዚአብሔር በፍቅር ይጠራናል። በእሱ ያመነ የዘላለም ሕይወት አለው። እግዚአብሔር አምላክ ይባርካችሁ።
ስቃይ ነፃ ወጥተናል፣ በሱ ስቃይ ጽድቅን ለብሰናል፣ በሱ ስቃይ ከአብ ቁስል ፈውስን አገኘን፣ በሱ ጭንቀት ሰላም ሆነልን፣ በሱ ውርደት እኛ ከበርን፣ በሱ መሞት ሕይወት በዛልን፣ በሱ ስቃይ